ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የኢትዮጵያ እርቅና ሰላም ኮሚሽን ፈረሰም። የኢትዮጵያ እርቅና ሰላም ኮሚሽን ለምን ፈረሰ? በዝርዝር እንመለከታለን። የዘንድሮው የአድዋ ድል በዓል በየት ይከበራል ሲሉ በርካቶች ጥያቄ ሲያቀርቡ ነበር። ለጥያቄው ምላሽ ተገኝቷል። የአድዋ ድል በዓል በየት ይከበራል? በዝርዝር የምንመለከተው ይሆናል። የዓለም ሕዝብ ነቅቶ በዩክሬንና ሩሲያ ግጭት ሰላም እሰማለሁ ብሎ ቢጠብቅም ነገሮች ግን ተቃራኒ እየሆኑ መጥተዋል። በርካታ ክስተቶች በየደቂቃዎቹ ልዩነት እየተከሰቱ ነው ያሉት። ነገሮች ከሚገለጸው በላይም ከረዋል። በዚሁ በቀጠለው ግጭትም በርካታ ህንፃዎች እየወደሙ ነው። በርካታ ሰራዊቶች ከሁሉም በኩል በርካታ ዜጎችም እየሞቱ መሆኑ ተሰምቷል። ሰሜን ኮሪያ የእኛ ዓላማ አሜሪካንና አውሮፓን ማጥፋት ነው ብላለች ዛሬ። አወዛጋቢው የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ትዕዛዝ አስተላልፈዋል። ምን አይነት ትዕዛዝ አስተላለፉ? በዝርዝር የምንመለከት ይሆናል። አሜሪካ ኒውዮርክ መቀመጫ ባደረጉ የተመድ መስሪያ ቤት ይሰሩ የነበሩ በርካታ ሩሲያን ዲፕሎማቶችንም ማባረሯ ተሰምቷል። ምንም እንኳን ምዕራባውያን ሀገራት ለዩክሬን ገብተው ከሩሲያ ጋር ጦርነት ባይገጥሙም በርካታ መሳሪያዎችን እየረዱ እንደሆነም ተገልጿል። በዚህ ጉዳይ ላይም ሩሲያ ማስጠንቀቂያ ሰጥታለች። ኔቶ ሩሲያን ለማስቆም ወደ ዩክሬን የመግባት እቅድ አለው ወይ ተብሎ ለተጠየቀው ጥያቄ ምላሽ ሰጥቷል። ግዙፉ የሩሲያ ብረት ለበስ ሰራዊቱ ወደ ኪዮቭ እያመራ እንደሆነም ተሰምቷል። የሩሲያና የዩክሬን የመጀመሪያ ዙር ውይይትም ተጠናቋል። ውይይቱ ቢጠናቀቅም ጦርነቱ ግን ተባብሶ ቀጥሏል። ቻይና ውስጥም የተለያዩ ስሜቶች እየተንጸባረቁ እንደሆነም ተሰምቷል። ቤላሩስም ሩሲያን ወግና ትዋጋለች ወይ ተብሎ ለተጠየቀችው ጥያቄም እንዲሁ ምላሽ ሰጥታለች። በርካቶችን እየሳበ ያለው ጦርነት በርካታ የዓለም ሕዝብን በጭንቀት ውስጥ የከተተው ምናልባትም ሶስተኛው የዓለም ጦርነት ይሆናል ተብሎ የተጠበቀው በሩሲያና በዩክሬን ግጭት ውስጥ የጠቀስኩላችሁና ያልጠቀስኩላችሁ በርካታ አዳዲስ መረጃዎች መሰማት ያለባቸው ተሰምተዋል። በዝርዝር የማካፍላችሁም ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ከ3 ዓመታት በፊት በአዋጅ የተቋቋመው የኢትዮጵያ እርቅ ሰላም ኮሚሽን የተቋቋመበትን ዓላማ ሳያሳካ ፈርሶ ቢሮና ቁሳቁሶቹን አዲስ ለተቋቋመው የሀገራዊ ምክክር ኮሚሽን እንዳስረክብ ከሕዝብ ተወካዮች ምክር ቤት ትዕዛዝ እንደተሰጠው ተሰማም። ኮሚሽኑ በአዋጅ የተሰጠውን የስልጣን ዘመን ከመጠናቀቁ በፊት ለፓርላማ የስልጣን ጊዜ መራዘም ጥያቄ ያቀረበ ቢሆንም አዎንታዊ ምላሽ አለማግኘቱ ነው የተነገረውም። ኮሚሽኑ ከቢሮና ቁሳቁሶቹ በተጨማሪም ለ2014 ዓመት በጀት የተያዘለትን ገንዘብ ተመላሽ እንዲያደርግ መታዘዙም ተነግሯል። የእርቅና ሰላም ኮሚሽን በተያዘው ዓመት 21 ሚሊዮን ብር በላይ በጀት የተመደበለት ሲሆን እስከ ጥር ወር 2014 ድረስ 4 ሚሊዮን ብር መጠቀሙም ተገልጿል። የኢትዮጵያ እርቅና ሰላም ኮሚሽን 41 ኮሚሽነሮች ተሰይመውለትም ነበር። በአንጻሩ አዲስ ሀገራዊ ምክክር ኮሚሽን በኢትዮጵያ ሁሉን አቀፍና አካታች ምክክር እንዲካሄድ በሚል በኮሚሽነርነት የሚያገለግሉ 11 ግለሰቦች በፓርላማ እንደተሾሙለትም ይታወቃል። በሌላ ዜናም የአድዋ ድል በዓል ምኒልክ አደባባይ ይከበራል ተባለም። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር 12ኛውን የአድዋ ድል በዓል በሚኒልክ አደባባይ እንደሚያከብርና ሕዝቡም በተለመደው መንገድ በዓሉን በአደባባይ ለመታደም እንዲገኝ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበርም ገልጿል። በዓሉ በሚኒልክ አደባባይ እንደማይከበር የሚወራው ወሬም ከመረጃ ክፍተትና አለመናበብ የመጣ ነውም ብሏል ማህበሩ። የማህበሩ ፕሬዚዳንት ልጅ ዳንኤል ጆቲ ለአሚኮ እንደተናገሩትም የአድዋ ድልንና ሚኒሊክን መለየት አይቻልም። አጤ ሚኒሊክ መላ ኢትዮጵያን አስተባብረው የበሰለ ፖለቲካዊና ወታደራዊ አመራር ባይሰጡ ኑሮ የአድዋ ድል አይኖርም ነበር። አጤ ሚኒሊክ በአድዋ ድል መሪ ተዋናይ ናቸው ያሉት ፕሬዚዳንቱም ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች ኩራትና የነጻነት ብስራት ስለሆኑ በዓሉ በእሳቸው አደባባይ ይከበራልም ብለዋል። የዓለም ሕዝብ ነቅቶ ሰላምን ቢጠብቅም ነገሩ ግን በተቃራኒ እየሆነ ነው። ሰሜን ኮሪያ ጦሯን በተጠንቀቅ እንዲቆም ትዕዛዝ አስተላለፈች። ኪም ሩሲያን ለመክበብ የሚሞክር ሁሉ እጣ ፈንታው መጥፋት ነው ብለዋል።
በትናንትናው ዕለት የሚሳኤል ማስወንጨፊያ ሙከራ ማድረጓ የሚታወስ ነው። የሰሜን ኮሪያ የረጅምና አጭር ርቀት ሚሳኤሎች አፈሙዛቸውን ወደ አውሮፓና አሜሪካ ዙረዋል። ሀያላን ሀገራቶች አሁንም ያሉበት ሁኔታ በጣም አስጊና አስፈሪ ሁኔታ ላይ ሆኗል። ኪም ጆንግ ኡን እንደተናገሩት ደቡብ ኮሪያ ማጥፋት ለእኛ ቀላል ነው፣ የእኛ ዓላማ አሜሪካንና አውሮፓንን ማጥፋት ነው ብለዋል። እኛ የሌለንበት ዓለም ምን ያደርግልናል ብለዋል። ኪምም የኒኩለር ጦር የገነባነው ልንዝናናበት አይደለም፣ አላስቀምጠን ላሉ ማስታገሻ ነው ብለዋል። ምንም እንኳን ምዕራባውያን ሀገራት ዩክሬንን ገብተው ከሩሲያ ጋር ጦርነት ባይገጥሙም እጅግ ከፍተኛ የሆነ ትጥቅ ለዩክሬን ኃይሎች እያቀረቡ ዩክሬንን እያገዙ ይገኛሉ። በየዕለቱ ለዩክሬን ወታደራዊ ቁሳቁሶች የሚያቀርቡ ሀገራትና የሚደረገው የወታደራዊ ድጋፍ መጠን እያደገ መጥቷል። ሩሲያ በበኩሏም ወታደራዊ መሳሪያዎችን ወደ ዩክሬን የሚልኩ ሀገራት በሩሲያ ኃይሎች ላይ ጥቃት ላይ ከዋሉ ተጠያቂ ይሆናሉ ስትልም አስፈራርታለች። በዩክሬንና በሩሲያ መካከል እየተካሄደ ያለው ጦርነት ዛሬ ስድስተኛ ቀኑን የያዘ ሲሆንም በዓለም አቀፍ ደረጃ የሚያሳድረው ተጽዕኖም እየበረታ መጥቷል። ኔቶ ሩሲያን ለማስቆም ወደ ዩክሬን የመግባት ሀሳብ እንደሌለው ገልጿል። የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ሩሲያን ለማስቆም ኔቶ በምድር ሆነ በአየር ወደ ዩክሬን የመግባት ሀሳብ እንደሌለውም ተናግሯል። ስቶልተንበርግ የኔቶ ኃላፊነት ግጭቱ ከቁጥጥር ውጭ እንዳይሆን፣ እንዳይባባስ ወይም በአውሮፓ ከኔቶ አጋሮች ጋር ወደ ሙሉ ጦርነት እንዳይቀየር ማረጋገጥ ነው ሲል መናገራቸውን ኪየቭ ኢንዲፔንደንትም ጽፏል። ከጦርነቱ ጋር ተያይዞ ኔቶ የዩክሬንን ሰማይ ከበረራ ቀጠና ነጻ ሊያደርግ ይችላል የሚለውም ተግባራዊ ሊሆን እንደሚችልም ተናግሯል። በሌላ በኩልም የሩሲያ መከላከያ ሚኒስቴር በትናንትናው ዕለት የዩክሬን አየር ክልል ሙሉ በሙሉ መቆጣጠሩንም አስታውቋል። ግዙፉ የሩሲያ ብረት ለበስ ሰራዊት ወደ ኪየቭ እያመራ ነውም ተብሏል። እጅግ ግዙፉ በብረት ለበስ ተሽከርካሪዎች የታገዘው የሩሲያ ሰራዊት ወደ ዩክሬን ዋና ከተማ ኪየቭ እየገሰገሰ መሆኑን የሳተላይት ምስሎችም አመልክተዋል። ማክሰር ቴክኖሎጂ የተባለ የሳተላይት ምስል አቅራቢ ድርጅት ያወጣው ምስል እንዳሳየው ከ50 ኪሎ ሜትር በላይ በሚሸፍን ረድፍ ተሰልፈው የሚመሩት የሩሲያ ሰራዊት ብረት ለበስ ተሽከርካሪዎች ወደ ኪየቭ እያመሩ መሆናቸውንም አመላክቷል። የሳተላይት ምስል ካምፓኒው ጨምሮም የሩሲያ ወታደሮችና ተዋጊ ሄሊኮፕተሮች በደቡብ ቤላሩስ ደቡብ በኩል ከዩክሬን ድንበር አቅራቢያ ሰፍረው እንደሚገኙም አመላክቷል። ዩክሬንና ሩሲያ ጦርነቱን ለማብቃት ውይይት ቢጀምሩም በተለይ የዩክሬን ግዛቶች ውስጥ ውጊያዎች እየተካሄዱም ይገኛሉ። ዩክሬንና ሩሲያ ጦርነት ለማብቃት ውይይት ቢጀምሩም በተለያዩ የዩክሬን ግዛቶች ውስጥም ውጊያዎች እየተካሄዱ ይገኛሉ። የሩሲያና የዩክሬን የመጀመሪያ ዙር ውይይት ተጠናቋልም። የሩሲያ ሰራዊት በዩክሬን ላይ ወረራ ከከፈተ ከ5 ቀናት በኋላ የሁለቱ ሀገራት ባለስልጣናት በጎረቤት ቤላሩስ ውስጥም የጀመሩት ውይይት ተጠናቋል። ዩክሬን ውስጥ በሩሲያና በዩክሬን ኃይሎች መካከል የሚደረገው ውጊያም እንደቀጠለ ባለበት ሁለቱ ሀገራት ለጦርነት መፍትሄ ለመፈለግ ነበርም ውይይት የፈለጉት። የሁለቱ ሀገራት ተደራዳሪዎች የመጀመሪያ ቀን ውይይታቸውን አጠናቀው ሁለተኛውን ዙር ድርድር ከመጀመራቸው በፊት ለመምከር ወደ ዋና ከተሞቻቸውም ተመልሰዋል። ቀጣይ ውይይት በመጨረሻዎቹ ቀናት እንደሚቀጥል ሮይተርስ የዜና ወኪል የቤላሩስ የዜና ማሰራጫ የሆነውን ቤልታ ኒውስን ጠቅሶ ዘግቧል። ዛሬ ሰኞ ከተደረገው የሁለቱ ሀገራት ባለስልጣናት ውይይት ቀደም ብሎም ለጦርነት ሰላማዊ መፍትሄ ይገኛል የሚለው ተስፋ ዝቅተኛ ነበር። ከውይይቱ ቀደም ብሎ ተኩስ አቁም እንዲደረግ የሩሲያ ወታደሮች ከግዛቷ ለቀው እንዲወጡ ዩክሬን የጠየቀች ሲሆንም ሩሲያ ግን ፍላጎቷ ምን እንደሆነ በይፋ ያስቀመጠችው ነገር የለም። ነገር ግን የሩሲያ ተደራዳሪዎች በውይይቱ የሁለቱንም ሀገራት ጥቅም የሚያስከብር ስምምነት ላይ ለመድረስ እንደሚፈልጉም ገልጸዋል። በሩሲያና ዩክሬን መካከል ውይይት ቢደረግም ውጤቱ ግን ተባብሷል። የእንግሊዙ ጠቅላይ ሚኒስተር ቦሪስ ጆንሰን በዋርሶ ከፖላንድ ጠቅላይ ሚኒስተር ማቴዎስ ሞራኪ ጋር ጋዜጣዊ መግለጫም ሰጥተዋል። ጠቅላይ ሚኒስተሩ ዩናይትድ ኪንግደምና ሌሎች የተነበዩት አሳዛኝ ሁኔታ በቭላዲሚር ፑቲን ዩክሬን ወረራ ተፈጽሟል፣ እናም ከተጠበቀው በላይ የከፋ ሆኗል ብለዋል። በዩክሬን ያለውን ጦርነት በአውሮፓ አህጉር ላይ እየታየ ያለ ጥፋት ነው ብለውታል። ጠቅላይ ሚኒስተር ጆንሰን አክለውም ፑቲን በንጹሐን ዜጎች ላይ አረመኔያዊና አድሏዊ የሆነ ስልቶችን በመጠቀም በህንፃዎች ላይ የሚኖሩ ሰላማዊ ዜጎችን እያጠቃ ነው፣ እንዲሁም ሚሳኤሎችን ወደ ህንፃዎች በመላክ ህጻናትን ለመግደል መዘጋጀቱ ግልጽ ነው ሲሉም ተናግረዋል። የዩክሬን ወታደራዊ ባለስልጣናት ለ6 ቀናት በቀጠለው ከፍተኛው ጦርነት 5710 የሩሲያ ወታደሮችን መግደላቸውን አስታውቋል። የሀገሪቱ ኢታማዦር ሹም ቃል አቀባይ በፌስቡክ በለጠፉት የቪዲዮ መልእክትም ከ200 በላይ የሩሲያ ወታደሮች በዩክሬን ጦር መማረካቸውንም አክለው ገልጸዋል። ባለስልጣኑ 198 የሩሲያ ታንኮች፣ 29 አውሮፕላኖች፣ 846 የታጠቁ ተሽከርካሪዎች እና 29 ሄሊኮፕተሮች ወድመዋልም ብለዋል። ቢቢሲ ዩክሬን አድርሸዋለሁ የምትለውን ኪሳራ በገለልተኝነት ማረጋገጥ ባይችልም፣ የዩናይትድ ኪንግደም የመከላከያ ሚኒስቴር የሩሲያ ጦር ዩክሬንን በወረረበት ወቅት ከፍተኛ ኪሳራ እንደደረሰበትም ያምናልም ብሏል ቢቢሲ። በሞስኮ የሚገኙ ባለስልጣናት ምንም አይነት የሩሲያ ወታደር እንዳልተገደለ ለቀናት ከገለጹ በኋላ እሁድ ዕለት ወታደሮቻቸው እንደሞቱ፣ ጉዳት እንደደረሰባቸውም አምነዋል ብሏል ቢቢሲም። የዩክሬን የውጭ ጉዳይ ሚኒስትር የዩክሬን ሁለተኛ ትልቅ ከተማ ካርኪቭ ማዕከላዊ በሩሲያ ሚሳኤል መመታቱን በትዊተር ገጻቸው ጨምረውም አስፍረዋል። ፍሪደም አደባባይ የደረሰው ፍንዳታ የሚያሳይ ቪዲዮ በትዊተር ገጻቸው ያጋሩ ሲሆንም የሩሲያው ፕሬዝዳንት ቭላዲሚር ፑቲንንም በጦርነት ወንጀልም ከሰዋል። የቤላሩሱ መሪ አሌክሳንደር ሉካሽንኮ በዩክሬን ወረራ ላይ ጦራቸው ከሩሲያ ወታደሮች ጋር እንደማይተባበር ለመንግስት መገናኛ ብዙሃን ተናግረዋል። የቭላዲሚር ፑቲን የቅርብ አጋር የሆኑት ሉካሽንኮ የቤላሩስ ጦር በወታደራዊ እርምጃ በጭራሽ አልሳተፍምም ብሏል። የዩክሬን ባለስልጣናት ባለፈው ሳምንት እሁድ ሩሲያ በወታደራዊ ካምፕ ላይ ባደረሰችው ጥቃት ቢያንስ 70 ወታደሮች መገደላቸውንም አረጋግጠዋል። የሩሲያ ወረራ በቻይናውያን ዘንድም የተከፋፈለ ስሜትን አስተናግዷል ነው የተባለው። አንዳንድ የማህበራዊ ሚዲያ ተጠቃሚዎች የሩሲያው ፕሬዝዳንት ቭላዲሚር ፑቲንን አስደናቂ በሚል አሞግሰዋቸዋል። እንዲሁም ድርጊታቸው አሜሪካ በዓለም ላይ ያላትን ተጽዕኖ መመከት የሚያስችል ነውም ብለዋል። ሌሎች ደግሞ እየተቃወሙት ይገኛሉም ተብሏል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። በያላችሁበት ሁሉ ሰላሙን ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።